መልካም እረኛችን፣ መልካም ጠበቃችን፣ መልካም ጠባቂያችን፣ እኛ ስናምፅ፣ እኛ ስናጠፋ በጥፋታችን ሳታላግጥ፣ ሳትቆጠን፣ ሳትገለን ዛሬም በምሕረት ይዘን በቤት ያኖርከን፣ ፈቃድ ውስጥ ሀሳብ ውስጥ እንድንሆን በብዙ መልክ አግዘን ደግፈን ዛሬን ያሳየን ይህን ቀን ያደረስከን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። አሁንም በሚቀረን ዕድሜ ዘመናችን ላይ በሚገባ በሀሳብ በፈቃድ እንኖር ዘንድ የሚረዳን ጸጋ፣ የሚረዳን ጉልበት፣ የሚረዳን መንፈስን በእኛ ላይ እንድታጸና በኢየሱስ ስም እለምንሃለሁ። ጌታ ዕለት ዕለት እንድትረዳን፣ ዕለት ዕለት እንድታግዘን፣ እንደ ሀሳብ እንደ ፈቃድ ኖረን ዘመናችንን የምንጨርስ ሰዎች እንድታደርገን፣ ጉልበት አቅም ካንተ ዘንድ እንዲበዛልን በኢየሱስ ስም ጸልያለሁ። የሚቋቋመን በየትኛውም አቅጣጫ የሚወረወር የክፋት አሰራር ሁሉ የተመታ ይሁን። መንፈስ ቅዱስ ጊዜያችንን፣ ሰዓቱን፣ መሰብሰባችን በከንቱ እንዳይሆን አንተ መኖርህን እስክታወቀን የህልውና የቃል ጉልበት እንዲሆነን፣ እንዲታየን፣ እንዲያገኘን በኢየሱስ ስም ጸልያለሁ። በእኛ መካከል መጥተው በጉስቁልናቸው ከነሸክማቸው ከነድካማቸው እንዳይሄዱ በኢየሱስ ክርስቶስ ስም መታደስ በሕይወታቸው እንዲሆን በኢየሱስ ስም ጸልያለሁ። ስለምታደርግ ሁሉ እናመሰግናለን። ጊዜያችንን ባርክ፣ ባሪያን ደግሞ እርዳኝ። በኢየሱስ ጌታ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። እንዴት አላችሁ? እንደምን ናችሁ? እንዴት እንዴት አላችሁ? ሰላም ብያለሁላችሁ ነው። Okay፣ ሰሞኑን ያው አንድ ትምህርት ያው ትናንት ጀምሬያለሁ። መንፈሳዊ ህብረት በሚለው ላይ ስለምንነጋገር ጥሩ ቀን ላይ መጥታችኋል። ይህን የሚሰሙ ሰዎች ይጠቅማችኋል ብዬ ተስፋ አደርጋለሁ። ትናንትና መግቢያውን ብቻ ነው ያየነው። ፊልጵስዩስ መጽሐፍን ነው መነሻ ያደረግነው። ቁልፍ የዚህ ሀሳብ የዚህ ክፍል መሪ ጥቅስ አድርጌ የሚይዘው ፊልጵስዩስ መልእክትን ምዕራፍ 2 ከ1 እስከ 5 ያለው ነው። ከክርስቶስ ጋር ካላችሁ አንድነት የተነሳ ብሎ የሚጀምር ሀሳብ እዛ ታላችሁ። ከዛ የመንፈስን ህብረት ቢኖራችሁ በአንድ ሀሳብ በአንድ ፍቅር ይላል። የመጀመሪያ የመንፈስ ህብረት ሲኖረን ምን ይመጣል ማለት ነው? ቢኖረን በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታውን እንፈጽማለን። የማንን ደስታ? የእኛን አይደለም፣ የጎረቤትን አይደለም፣ የጓደኛን አይደለም፣ የተሰበሰብነው የእኛ አይደለም። የጌታን ደስታ እንፈጽማለን። ጌታን ደስ እናሰኘዋለን። መኖር ካልቀረ ምድር ላይ እስከኖረን ማንን ደስ ለማሰኘት እንኑር? ሰውን ብታስደስቱ የሆነ ነገር ስታጎሉ ያኮርፋል። የእኛ ጌታ እንደዛ አይደለም። ራስን በመስጠት በሀሳቡ ላይ በመኖር ብቻ የሚደሰት አምላክ ነው። ብርን ወርቅን ምንህን አምጣ አይልም እግዚአብሔር። አስማተኛ፣ ጠንቋይ፣ ደጋሚ ከሆነ ግን ናና ይዘና ይልና የያዝከውን ወስዶ አንተን ይወረውራል። የእኛ ጌታ ግን ያንተ የያዝከውን አይደለም የሚፈልገው፣ አንተን ይፈልጋል፣ እኔን ይፈልጋል። ለየት የሚያደርገው የእኛ አምላክ ይሄ ነው። ሌላው እኮ ስለት ታስገባለህ። የእኛ አምላክ ስለት የለም፣ ራስንም ስጠኝ ነው የሚለው። ጌታ ይባረክ። በቃ አንተን ነው የሚፈልገው፣ ያንተን ምናምንን አይደለም የሚፈልገው፣ ሌላውን ነገር አይደለም። ከአንተ ጋር ያለው ነገር የራስ ነው፣ ያዘው። አንተን ግን ይፈልጋል፣ አንቺን ይፈልጋል። ይሄ የሚፈልገን ጌታ የኛ እንዲህ መሰብሰብ ላይ ደግሞ የምንኖረውን ኑሮ እየነገረን ነው። መንፈሳዊ ህብረት ቢኖረን፣ መንፈሳዊ ህብረት የሚኖረን ጊዜ ላይ ቢኖረን በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ የምንንቀሳቀስ እንሆናለን። በዚህ ማንን እናስደስታለን? የሰማይና የምድርን ጌታ እርሱን ልዑል እግዚአብሔርን እናስደስታለን። ለሱ ደስታ መኖር ይሁንልን። በዚህ ትውልድ መካከል አሁን እግዚአብሔርን ደስ እያሰኘን ይመስላችኋል? በእውነት እግዚአብሔር በዙፋኑ ደስ ሐሴት አድርጎ መስዋዕታችንን የእኛን ልመና የሚሰማን ይመስላችኋል? ያደምጣል፣ ግን አይሰማንም። No፣ ይሰማል፣ አያደምጠንም። እነኛ ሰዎች በአንድ ልብ ሆነው በአንድ ሀሳብ ሆነው የእግዚአብሔር አንድ ላይ የእግዚአብሔር ሰዎች በአንድነት እርስ በራሳቸው ተነጋገሩ ይላል አይደል መጽሐፉ? ተነጋገሩ፣ እግዚአብሔርም ሰማቸው፣ አደመጣቸው፣ መታሰቢያ መጽሐፍ ጻፈላቸው ይላል እዛ ጋር።
እግዚአብሔር ይሰማል፣ ያደምጣል፣ መታሰቢያን የሚሆን ነገር በመካከላችን ያደርጋል። መቼ? ይሄ ነገር ስኖረን ነው። በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ ስንኖር እሱ ሐሴት ያደርጋል፣ ደስተኛ ይሆናል። ልመናችንን፣ ጸሎታችንን፣ ጩኸታችንን፣ ምስጋናችንን፣ ውዳሴያችንን፣ አምልኳችንን ምን ያደርጋል? ይቀበላል። አሊያ ታንጫጫ ዝም ብለህ ጮኸ ነው የምትሄደው። ድካም like አሁን ለምሳሌ ይሄ ምንድን ነው የሚባለው? ምንድን ነው የሚባለው? መሸታ ቤት ነው ኢትዮጵያ ላይ መሸታ ቤት ነው የሚባለው። ፓሪ የሚባለው ምንድን ነው በኢትዮጵያ አማርኛ አላውቀውም። ምን ቤት ነው የሚባለው? መሸታ ቤት ነው። ታውቁም እንኳን አላወቃችሁ ያልሄዳችሁ ማለት ነው። እዚህ ሀገር ፓሪ ይላሉ። ጂም ማብራት ነው በቃ ሁሉ የፈለገውን ይሆናል። እዛ ጨርሶ ይወጣል የፈለገው ድክም ብሎ ደንሰው ጨፍረው ይወጣሉ። ምንም ትርፍ የለም ከድካምና ከኪሳራ በቀር። ከገንዘባቸው፣ ከጊዜያቸው፣ ከጉልበታቸው ወጥተው በራሳቸው ገንዘብ ራሳቸውን ገርፈው ቀጥቅጠው ባዷቸውን ቤት ይገባሉ። ድክም ብለው ነገ እያዛጉ ይውላሉ። አንተና እኔ ግን ወዳጄ ትርፋማ ነው። ስለዚህ አንዳንዴ ህብረት፣ መንፈሳዊ ህብረት የእኛ የሆነ ነገሮች ወደ አይምሮ የሚፈሱ ነገሮች አሉ። ጉልበት ካገኘው እናገራለሁ። እንዳትደነግጡ ስናገር ካናገረኝ የሚያናግረኝ መንፈስ በእኔ ላይ ነው። ዱብ አድርጌ እናገራለሁ ማለት ነው። ህብረት በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ይሆን ዘንድ ነው የሚለው። በእኛ ዘንድ ይሆን ዘንድ ይህን መሆን አለበት። በእኛ ዘንድ ይሆን ዘንድ እሱ ጋር ያለው አስተሳሰብ በእኔና በእንተ ዘንድ ሲኖር ምን እንሆናለን? በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን እሱን ለማስደሰት እንሮጣለን። የዘንድሮ በቡድን ነው እኮ እዛ ጋ ያለውን ለማስደሰት እዚህ ጋ ያለው ያኛውን ይሰብራል፣ ይሄኛውን ለማስደሰት ይሳኮርን ለማስደሰት እንትናን መጥቶ ይቀጠቅጣል። እግዚአብሔር ይጠብቀን ይህን ዘመን። ክርስቶስ ሊመጣ ጊዜው እየቀረበ በደረሰ የመዳን ጊዜ ቀርቦ ሳለ ብዙ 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 ጉድ ውስጥ እየገባን ነው ያለ። ይሄ ነገር ያስፈልጋል። ይሄ ነገር ቤተ ክርስቲያን ውስጥ ወይም በአማኞች ስብስብ ላይ በጣም እየጎደለ ሰው እንኳን ደስ ብሎ ወንድሜ አለ የሆነ ቦታ እንዳትሄድ እየቀፈፋችሁ ነው church የምትሄዱ። ዝም ብሎ በቃ ለይስሙላ እንደው ቤት ከሚቀመጥ ብለን በቃ ዝም ብለን በግድ ነው የምንሄደው። እዛ የለማ የሆነ ነገር አተናል፣ የሆነ ነገር አተናል። ምን የለም? አንድ ሀሳብ የለም። ምን የለም? አንድ ፍቅር የለም። ምን የለም? በአንድ መንፈስ የለንም። ምን የለም? በአንድ ዓላማ አይደለም የምንሰበሰበው። እዚህ አሁን ተሰሚነቱ ከእግዚአብሔር ዘንድ ይኖራል። ባለቀ ጊዜ ላይ ነን ያለነው ወዳጆች፣ ጉድ ነው። ጌታ ቢመጣ በማያገኘን ሁኔታ ነው ቤተክርስቲያን። ለዚህ ነው ወንጌል አቅም የለውም። አሁን ዘንድሮ በእኔና በእናንተ ዘመን ወንጌል ጉልበት አለው? ኢየሱስ ብለን ስሙን ጠርተን ምንም ንቅንቅ የሚል ነገር የለም። አንተ ባህር የሚከፍል ስም ነው እኮ፣ አጋንንት የሚያጮህ ስም ነው እኮ፣ ድውያንን የሚፈውስ ስም ነው እኮ የያዝነው። ያ ስም ንክች። በእኛ መካከል ድውያን አሉ፣ ድሆች አሉ፣ አካል ስንኩሎች አሉ። ብዙ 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 ቀንበር ያለው ህዝብ ተሸክማ ሃሌሉያ ብለን እንጮኻለን። በዛው ላይ ደግሞ ተደረገልን። አዎ አንተ እዛ የምትፎንን እንደኔ የሚፎንነው አውጣ ገዋላ ከአንተ እንደምንም አድርጎ ከኪስ በጥሶ ያወጣው ብር እዛ እሱ ኑሮ ይደልበዋል። በቃ እሱ ምን ችግረው ያንተ ጉዳይ አይደለም። ይሄ መንፈሳዊ ህብረት ቀለል አድርገነዋል። መንፈሳዊ ህብረት ሲኖር አሁን ያልኳችሁ ነገሮች ቤተክርስቲያን ውስጥ እንደ ልክ ምንጭ ሲፈልቅ ታውቃላችሁ። አንዳንድ ቦታ ላይ ፍል ውሃ የሚባል አለ፣ ይንቦቆቦቃል። እኔ ምንጭ ውሃ ቀድቼ ያለው አክስቴ ጋር ያለው ክፍለ ሀገር የምንጭ ውሃ ነው የምንቀዳው፣ ቧንቧ የለንም ገጠር ውስጥ። ከዛ እንሄዳለን፣ ውሃው አይቋረጥ፣ በሰልፍ ሆነን ቀስ ብሎ የሚመጣ ያ ምንጭ በስመ አብ የሚያምር ምንጭ ውሃ፣ ቀዝቃዛ ውሃ ይወጣል ምንጭ። እዚህ ወገኔ ክርስቶስ ሊመጣ ባለ ጊዜ ላይ እንዳትሸወዱ፣ መንፈሳዊ ህብረታችሁን ጠብቁ። መንፈሳዊ ህብረት የሚባለው ደግሞ ምንድን ነው እያልኳችሁ ነው። መንፈሳዊ ህብረት ቢኖራችሁ አለ በአንድ ሀሳብ መሆንን ነው። ህብረት ሲባል የመሰብሰብ አይደለም፣ ድቤ መምታት አይደለም፣ church ውስጥ ሙለት ብሎ በአንድ ድምፅ መጮህ አይደለም። ህብረት የተባለው አይደለም፣ አይደለም። እኔ ለአንተ አንተ ለእኔ ያለ ቦታ ምን አይነት የሚገፋፋ ህዝብ አይደለ? የምንገፋፋ ነው። እንኳን ሌላ ቀርቶ ቲክቶክ ዓለም ላይ ሆነ እንትና ስንት ነገር አለ። ሰው ሁሉ እናድማለን እኮ፣ ሰው ሁሉ ስም ያጠፋል። እሱ ጋር እንዳትሄዱ ይላሉ። ይህን እያሉ አሁን ጌታን ሲጠሩ ጌታ በእውነት የሚያደምጣቸው የሚሰማቸው ይመስልሃል? የሚሰማኝ ይመስልሃል? በወንድም ላይ አድማ እያሰራ እንደው እግዚአብሔር የሚከብርብህ ይመስላል? በእንተ ህይወት፣ በእንተ መሰብሰብ፣ በእኛ መሰብሰብ። ጌታ ሆይ አንድ ልብ ስጠን። ጉድ ሆነናል። ያው እንደ ቅርጫ ስጋ ሲፈልግ አብያተ ክርስቲያናት ብሎ የሚቋቋም፣ እኔ አብያተ ክርስቲያናት የሚለው ስያሜ ራሱ ለምን የሰጡት ስም ከዛ ከነ ኤፌሶን ኮርጆ ነው። የኤፌሶኑ ምንም ይሁን ምንም ይሁን ሰባቱም አብያተ ክርስቲያናት በጣም ህብረት ነበራቸው፣ ግንኙነት ነበራቸው። የእኛ አብያተ ክርስቲያናት ይላል፣ ግን ግማሹን ጥሎ የሚስማሙ ብቻ የተሰበሰቡበትን የወንጌል አማኝ የሆነው አለ ግማሹን የሚያቅፍ ግማሹን የሚበትን ፔይ አብያተ ክርስቲያናት ሄዳችሁ ንገሯቸው። ውሸታ ይህ መንፈሳዊነት የሌለ አብያተ ክርስቲያንነት ነው። አሁን ደግሞ counseling መጥቷል። Counseling በነገራችን ሁሉንም ያቅፋል መሰለኝ። እሱ ደግሞ እሱ ቤተክርስቲያንን ማዘዝ የማይችል፣ በቤተክርስቲያን ውስጥ የሚፈጠረውን ችግር ግን ከመንግስት በታች ሆኖ የሚቆጣጠር ነው። ክርስቲያናዊ ማህበር ነው። ለእኔ እንደዛ ነው። ወሬያችን ነገራችን ወደ ውጭ እንዳይወጣ የመከልከል አቅም ያለው ይመስለኛል። ቢከለክሉ ጥሩ ነው። ከመካሰስ፣ ፍርድ ቤት ከሚቆሙ፣ ፖሊስ ጠርቶ አንዱን አንዱ አገልጋይ ከሚያሳስር፣ አንዱ አንዱ ላይ ሽጉጥ ከሚመዝ ይከለክላሉ። መንፈሳዊ ህብረት ይህን ይመስላል። ህብረት ግንኙነት የሚያመለክት ነው አይደል? ህብረት የምንለው ግንኙነትን ነው። ግንኙነታችን ደግሞ ጤናማ ከሆነ ነው ህብረት የሚባለው። ከዛ ውጭ ጤናማ አሁን ለምሳሌ እኔ ከማምኑ ጋር ምንም ህብረት አይኖረኝም፣ ግንኙነት አለኝ። ግንኙነት ስራ ጋር ሊሆን ይችላል፣ ገበያ ሊሆን ይችላል፣ እድር ሊሆን ይችላል፣ እቁብ ሊሆን ይችላል፣ ለቅሶ ሊሆን ይችላል፣ ያገናኛል። ከዛ ውጭ ከነሱ ጋር ህብረት አይኖረኝም። በደንብ ስሙ፣ ግንኙነት ነው አለ። የመጀመሪያ ህብረታችን ከእግዚአብሔር ጋር ነው። ሁለተኛ ከአማኞች ጋር ነው። ከዓለማውያን ጋር ግንኙነት ይኖራል። እሱም ጤናማ ከሆነ፣ ወንጌል ሰብከን ልናመጣቸው ከሆነ ጤናማ ግንኙነት ነው ሊኖር የሚገባ ከነሱ ጋር። ከዛ ውጭ ግን አካክ ዘራ። አሁን ያላመኑ family ዎች አሉኝ። ግንኙነት እንጂ ያላቸው ህብረት አይኖረኝም። ሰምተሃል? ህብረት ግንኙነት ነው አይደል? ግንኙነት ግን በምን አይነት መልክ? ጤናማ የሆነው ከሆነ። አሁን ቤተክርስቲያን ውስጥ ያጠነው ጤናማ ህብረት ነው የጠፋው። መንፈሳዊ ህብረት ሳይሆን ስጋዊ ህብረት ነው አለ።
ስጋዊነት። እንዲህ ሆነን ስንሆን ግን የእግዚአብሔር ክብሩን የማይገልጥበት፣ ሕልውናው ማይታየን፣ በእኛ መካከል ድውያን የማይፈወሱ፣ በእኛ መካከል ሽባዎች የማይተረተሩ፣ በእኛ መካከል አንካሶች የማይዘሉ፣ በእኛ መካከል እውራን የማይበሩ፣ በእኛ መካከል ለምጻሞች የማይነጹ፣ በእኛ መካከል ብዙ ተአምራት የማይሆኑ ለምን እንደው ታውቃላችሁ? ምኑ ተበላሽቶ? መንፈሳዊ ህብረታችንን ልክ አይደለም፣ መጽሐፍ ቅዱሳዊ አይደለም። ይሄ ነገር ከቤተ ክርስቲያን እስካልሟለጨ፣ ሙልጭ ብሎ እስካልተደፋ እንዲሁ ነው የምንቀጥለው። ኢየሱስ ይመጣል፣ ለፍርድ እንቆማለን። ያን ቀን አላውቃችሁም ስል ትደነግጣል። አላውቅም አንተ እርጉም ከኔ ራቅ ይልሃል። ያ ቀን ይመጣል። አረ እኔ አማኝ ነኝ፣ እኔ እኮ በስሜ አጋንንት አውጥቻለሁ፣ እንዲህ በስሜ ስራ ሰርቻለሁ፣ አላውቅም ይልሃል። ያን እንደነዛ ሰዎች አለ። ያ ቀን ሳይመጣ እንንቃ ወገን፣ እንድትነቁ ብዬ ነው ትትር ብዬ እያወራሁ። ሚካኤል ገብርኤል መጥቶ አይነግራችሁም ከዚህ በኋላ፣ እኔው ነኝ የምነግራችሁ። ስማኝ፣ ወይም በንቴ ለእኔ፣ በንቺ ለእኔ። ከዛ ውጭ ገብርኤል ሚካኤል አይመጣም። ስለዚህ ነው የክርስቲያኖች ህብረት ከሌሎች ህብረት ይለያል የምንለው ለዛ ነው። የህብረቱ መሰረት ራሱ እግዚአብሔር ነው። እግዚአብሔር የመሰረተው ህብረታችን ይሄ ነው። ግንኙነቱ ኢየሱስ ክርስቶስ በመካከላችን መገኘቱ ነው። ከእግዚአብሔር ጋር ያለን ግንኙነት ያማረ እንዲሆን የተደረገ። ሞ የሚባለውን ሰውየው አጥፉልኝ። የሚማር ከሆነ ይማር። Mute አድርጉት። 24 ወይ እኔ mute ላድርገው። ይሄ ዝም ብሎ ነው ያደረገው ስዕል ራሱ ያስጠላል። ለ24 ሰዓት mute ተደርጋል ወዳጅ። ገና አዲስ ነው መሰለኝ ዛሬ ለእኔ ቤት። የኔን ቋንቋ ነው የምታስበው አንተ። ቃሉ ሀሳቡ ምንድን ነው የሚለውን ተረዳ ወንድም አለ። እንዲህ እየሆነን ነው፣ ሸዋ እንዲህ እየሆነን ነው። ልክ አሸዋ ላይ የተደፋ ውሃ የሆን ነው። አሸዋ ላይ ውሃ ደፍታችሁ ጎሽ አይልም። መጥቶ በቃ የለም፣ ውሃ የለም። መዓት ውሃ ትደፋላችሁ፣ የለም፣ መጥተዋል። ብዙዎቻችሁ ለዛ ነው ታፈሳላችሁ፣ ያልፍባችኋል። ስትቀልዱ ያልፍባችኋል። ከዛ በኋላ ዓለማዊነትን እንደኖራችሁ ቤተክርስቲያን ውስጥ ይኸው ይህን አይነት በሽተኛ ሆነን እንኖራለን። ህልውና እንዳይገለጥ እንቅፋቶች፣ ጉቶች እግዚአብሔር ከቤተ ክርስቲያን መካከል ንቅንቃችሁን ያውጣ። መብረቅ ሊኮም ነፋስ ሊኮ ከኛ መካከል እንደው ገለባን እንደሚያበጥር ከአውድማ ላይ እግዚአብሔር ከኛ መካከል ንቅል አድርጋችሁ ተግባብተን ተስማምተን ህብረትን መንፈሳዊ ህብረት ጠብቀን እንደሚገባ ተያይዘን እንዳንሄድ የምታደርጉ እናንተ ቅንቅናሞችን እግዚአብሔር ከጉባኤ መካከል መዓቱን ልኮ ንቅልቅሉን ያውጣችሁ ብትንትናችሁን። እኔ ይሄን ነው የምላችሁ። ቤተ ክርስቲያን ውስጥ የሞሉትን ገለባ ማይጠቅመን ከእግዚአብሔር ጋር ህብረት እንዳይኖረን የሚያደርገውን እግዚአብሔር ከእኛ መካከል ልክ አውድማ የገባ እህል በደንብ ይወቃል። ከዛ ማንሽ ይገባል፣ ይወረወራል፣ ነፋስ ይዞ ይሄዳል። ገለባው ውጭ ነው የሚያደርገው። ያ ሁሉ የተከመረው ገለባ ነው። ወጥቶ እዛ ይከመራል። ምርት ትንሽ ነው የሚቀረው። ምርት ከሚቀሩ ምርት ውስጥ ያርጋችሁ ነፋስን ይላክብን። በዚህ ዘመን ላብሶ እግዚአብሔር አሁን ያለችን ቤተክርስቲያን ነፋስ ልኮ ያጥራው። ምክንያቱም በጣም በጣም ሞላ ገለባ ብቻ። አሁን አማኝ ነው እኮ የሰውዬው፣ እስካሁን አማኝ ነው የሚሆነው። አምኛለሁ ይላል። አንድ ቀን ግን የእግዚአብሔርን ሀሳብ ለሌሎች ለማድረስ ትጉ አይደለም፣ ሰነፍ ተላላ ይላል ምሳሌ ላይ። ተላላ ነው። ተላሎች ተጠንቀቁ፣ እኛን ጭምር እንዳታሰንፉ። እኛ እየገፋችሁም እየጠላችሁም እንናገራለን፣ አናቆምም። እኔ አላቆም። መንፈሱ በእኔ ላይ እየመረረህም ቢሆን ትጠጣታለህ። አንድ ቀን ያ የገባ ቃል ወይም ይፈርድብሃል ወይም ያድንሃል። ስለዚህ እኔ መልእክተኛ ነኝ፣ እነግርሃለሁ። ቃሉ አንተ ጋር ይቀራል፣ እኔ የለውም። ያ ቃል ወይም ይቀጭሃል ወይም ያደቃል ወይም ዱቄት ያረጋል። በደንብ አድርጎ ሰልቆ ከአንተ ውስጥ ምንጭ ያፈልቃል። ጥሩ ቅባት ያወጣል። እንግዲህ ያንን እግዚአብሔር ያድርግባችሁ። በዘንድሮ አማኞች ላይ ማድቀቂያውን ያብዛልን። ዘሌዋውያን ውስጥ ለዛ ነው በደንብ አድቀው አሊሞ ይላል። ምን ነው? በደንብ ዘይት እንዲወጣ። በደንብ ዘይት የሚወጣ ከላማ ነገር ነው። ጥሩ ዘይት ይወጣል፣ ከሽርክት አይወጣም። እግዚአብሔር እንግዲህ ያሊማችሁ። ጉዳችሁ ፈላ ዛሬ። እኔ ጋር አላችሁ ስሙ እንግዲህ ታገሱና ስሙሽ። እና የኔም ኢየሱስ ወደዚህ ምድር ሲመጣ ይህን ህብረትን ሊመሰርት ነው። ከዛም በፊት ያልሆኑ ሌሎች በጎች አሉ። ገና እነሱም ይመጣሉ። አንድ ያደርገናል። የእነሱም እረኛ ይሆናል። የእኛ ብቻ አይደለም፣ የእነኛ። አሁን ከደጅ ያሉት እንዳይመጡ በር ቤት ውስጥ ያለን በር ዘገነ። አሁን ጉራ ነው። አሁን ምንድን ሰው አለ ግን church ውስጥ ዘንድሮ? አንዳንድ ቦታ ውሸት ነው የሚነገረው ሪፖርት። በደንብ ስሙ። ሜክሲኮ አደባባይ ላይ እየጮኸ ይቆይና ምናልባት በግምት ለ1000 ሰው ዛሬ መስክረናል ብሎ ይመጣል። ስንት ሰው ዳነ? አንድ ሰው ጌታን መስክረዋል ይላሉ። ቲክቶክ ላይ ደግሞ አንድ ጻፍ ይባላል። ማሰብ ጻፍ፣ ቁጥሩን ያዙ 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 ይባላል፣ ይቆጠራል። በቃ ጌታን ይሄን ያህል ሰው ተቀብሏል ብሎ ይወራል። አንድም ሰው አልተቀበለም። በእግዚአብሔር ሀሳብና በእግዚአብሔር ቤት ሆናችሁ እንዳትቀልዱ ተጠንቀቁ። ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል ነው የኔ መጽሐፍ የሚለው። ልናገረን እያመማችሁም ቢሆን ልናገር። እናንተ ደስ ብሏችሁ የምትሰሙ ተባረኩ። ለማንኛውም ህብረት ምንድን ነው ወደሚለው አልገባውም እስካሁን። ዛሬም ላልገባ ነው ማለት ነው። አሁን የተናገርኩ ከትናንቱ ለየት በሚል መንፈስ እያወራ እንደሆነ አውቃለሁ። ህብረት የሚለው ቃል ራሱ፣ ህብረት የሚለው ቃል፣ fellowship የሚባለው ቃል የሚለው ቃል ኮኖኒየን የሚለው የግሪክ ቃል እንደሆነ ነው የሚወራው። የግሪክን ቃል የሚወክል ቃል ነው ብሎ ነው የሚሉን። ስለዚህ ቤተ ክርስቲያንን የሚገልጽ ቃል ነው። ቤተ ክርስቲያንን የሚያሳይ ቃል ነው። በግሪኩ ቃል ላይ መሰረት ተደርጎ ሲወራ fellowship የሚለው ኮይኖኒያ የሚባለውን የግሪኩን word ወይም ቃሉን፣ የግሪክ ቃሉን የሚወክል ሲሆን ያ ቤተ ክርስቲያንን የሚያመለክት ነው። በአማርኛው ህብረት fellowship ይሉታል ፈረንጆቹ። በግሪኩ ደግሞ ኮይኖኒያ የሚባለው ማለት ነው። መሰረታዊ የቃሉ አጠቃቀም የጋራ ሀሳቦችንና የህይወት ልምዶችን መከፋፈልን የሚያሳይ ነው። የህይወት ልምዶችን፣ መንፈሳዊውን ነገር እኔ የተማርኩትን እናንተ የተማራችሁትን ከእያንዳንዳችን ተያይዘን አንዱ ለአንዱ፣ አንዳችን ለአንዳችን የምናመጣው የምንማርበትን ያንን ነገር ነው የሚያሳየው። ልምዶችን የምንከፋፈልበት ነው። የህይወት ችግሮችን እንድንደግፍ ያግዘናል። ህብረት የህይወት ልምዶችን መከፋፈልን ያሳየናል። ከዛ የህይወት ችግሮችንም ጭምር እንድንጋፈጥ የሚረዳን ነው። የምንጋፈጠው በመያያዝ ነው፣ በመደጋገፍ ነው። የህይወት ልምምዶች ስንል ፍጹም ፍቅርን በታማኝነት መጋራት፣ ተግባራዊ አገልግሎትን፣ መስዋዕት የሆነውን ተግባራዊ ኑሮ የኖርንበትን። አሁን የተቸገርነው ኑሮ የለም። ይሄ መስዋዕት መሆን፣ መስዋዕትነትን መስጣት፣ በርህራሄ ሌላውን ማጽናናት፣ እነኛን ነው fellowship የሚያካትተው። አንዳችን አንዳችንን እናጽናናል። በእኔ ድካም አንዳችሁ መታችሁ አይዞ እንዲህ ነው እኮ፣ እንዲህ ያልፋል እኮ፣ እንዲህ ይሆናል እኮ። ህብረት ስኖር ነው መጽናናት የምንችለው፣ መደጋገፍ የምንችለው፣ መበረታታት የሚለው እነኝን ሁሉ የያዘ ነው ህብረት የምንለው። ህብረት የምናደርገው ከማን ጋር ነው? ከማን ጋር ነው ህብረት የምናደርገው? ቅድም መግቢያ ላይ እንዳወራው ነው። የመጀመሪያ ከአባት ጋር ነው፣ ከልጁም ከኢየሱስ ክርስቶስ እና ከመንፈስ ቅዱስ ጋር ነው ህብረት የምናደርገው። ከአባት ከልጁም ከኢየሱስ ክርስቶስ እና ከመንፈስ ቅዱስ ጋር ነው ህብረት የምናደርገው። የመጀመሪያው አንደኛው ሄዳችሁ አንደኛ ዮሐንስ መልእክት ምዕራፍ 1 ከ3 እስከ 7 ያለውን ማየት ትችላላችሁ። ሁለተኛ ቆሮንቶስ ላይም እንደዛው ታገኛላችሁ። ምዕራፍ 13 4 ላይ ነው 13 14 ቁጥር ላይ ታገኛላችሁ። ይህ እግዚአብሔር በእኛ ውስጥ ያኖረው የማይለወጥ ሀሳብ ነው። ህብረት በቃ የማይቀየር፣ የማይለወጥ፣ ሰማይ ዝቅ ብል ምድር ከፍ ብል የማይለወጥ የተደረገው ህብረት ነው። ያ ህብረት። ሌላኛው ከሌሎች አማኞች ጋር ነው። ቅድም እንዳልኳችሁ ከአማኝ ጋር የምናደርገው ህብረት ነው። ከእግዚአብሔር ብቻ ጋር ብቻ ህብረት በማድረግ ከሌሎች አማኞች ጋር ተለያይተን እንድንኖርም የተደረገ ነገር አለ። ከሌላ ሰው ጋር ተለይተን ከአማኝ ጋር፣ ከወገን፣ ከነገድ፣ ከዘር፣ ከቋንቋ ወጥተን ባወጣን ጌታ የወጡትን ወንድሞችን እህቶችን ባልንጀራን እንደ ራስህ ውደድ። ራሱን የማይወድ አለ እንደዚህ ውስጥ? በስመ አብ። የሚጠሉ ብልት አለ በእናንተ ላይ? የሰውነት ክፍል አለ? አይ ያስጠላል ብላችሁ ከእናንተ ልትበጥሱ የሞከራችሁ ማንነት አለ? አካል ነው። ከአካላችሁ የምትጠሉ ክፍል አለ? ስለዚህ በክርስቶስ የተገኘ ወንድም እህት እንደዛ ነው፣ ማንበጥሰው ነው። ንብረት ጥንቃቄ ባለና ባለ ሁኔታ እንያዝ። እንደዛ እያለን እንቀጥላለን። ከዚህ በላይ ከሆነ ይፈስባችኋል። ይበቃኛል። ጌታ ኢየሱስ ይባርካችሁ። ጸልየን እንጨርሳለን። አባት ሆይ፣ በአንድም በሌላ መንገድ ትናገራለህ፣ የሰው ልጅ ግን አያስተውልም ተብሏልና እባክህን እኔና እህቶቼ ወንድሞቼ በቃልም ሞኝነት በሆነው በዚህ ስብከት ሞኝነት እየዳንን ነንና አሁንም በስብከት በትምህርት ሞኝነት ለእኛ የሚገባንን በብዙ መልክ እያሳየን ነውና በምታሳየን እውነት ላይ ባልኖርንበት፣ መሆን ባልቻልንበት፣ አቅም ባጠንበት አቅም እንድትሆነን እየለመነን እያወቅን መሆን እየቻልን ባልሆንበትና ባልኖርንበት ምሕረትን እየጠየቅን በፊት አለን። በኢየሱስ ክርስቶስ ስም ምሕረት ከንተ በዝቶ ከዚህ በኋላ በቀረው ዕድሜያችን ካለን አንተ ከሰጠን ወንድሞች እህቶች ጋር በሚገባ በሚገባ አንተን ደስ በሚያሰኝ ሁኔታ ህብረትን አጠንክረን ይዘን መራመድ መሄድ የድል ወንጌልን አሸናፊ ወንጌልን ወደፊት የምናራምድ ሰዎች እንድታደርገን በኢየሱስ ስም ጸልያለሁ። የሚቋቋመን እንዲህ እንዳንሆን በብዙ መልክ እኛ መካከል እንደ ቅንቅን ገብቶ የሚያባለን የሚያሳክከን ሰውነት ከሰውነት ጋር እንዳይግባባ የሚያደርግ የትኛውም ተጽዕኖ ከእኔና ከወገኖቼ ዘመን ላይ ከመካከላችን በኢየሱስ ክርስቶስ ስም ነፋስ እግዚአብሔር አምላክ ሆይ ከመንገድ ላይ ትቢያን እንደሚጠርግ ከህይወታችን በመንፈስ እሳት እንድትጠርግ እንጸልያለን። ሁሉ ለስምህ ክብር ይሁን። አንድነታችንን፣ ህብረታችንን፣ ፍቅራችንን፣ መደጋገፍ መያዛችንን አጠንክረን አንተን ደስ በማሰኘት የምንዘልቅበትን ጸጋ አቅም አብዛልን። ሁሉ ለስምህ ክብር ይሁን። እንወድሃለን። ጊዜያችንን ስለባረክ እናመሰግናለን። በኢየሱስ ጌታ ስም ጸለይን፣ አሜን። ተባረኩ።